በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ ወዐቀበነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን የጠበቀን በተኛንበት በዛው ያላስቀረን ለምስጋና ያነቃን እናገለግለው ዳግም በቤቱ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
ክቡር አባታችን መላከ ሕይወት ቀሲስ ሞገስ የታወቀ የሀገረ ስብከታችን ዋና ስራ አስኪያጅና ታላቋ ቤተ መቅደሳችን ዋና አስተዳዳሪ፣ ክቡራን የምትሆኑ ሊቃውንት ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶች ካህናት፣ በአገልግሎት የምትፋጠኑ ወንድሞቼ ዲያቆናት፣ ሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ እናንተም የምትወዱት አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም በዕድሜ ሕፃናት የሆናችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው ሁላችንም ከክፉ ነገር ሁሉ ሰውሮ በዚህ ዕለት በዚህ ሰዓት በመቅደሱ የሰበሰበን ዕድሜ ለንስሐ ዘመን ለፍስሐ የጨመረልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
የመዳናችን ምክንያት የሆነች እናታችን ቅድስት ድንግል ማርያም እግዚአብሔር በሰጣት ክብርና ጸጋ መጠን ስሟ ለዘላለም የተመሰገነ ይሁን።
አሜን።
ለጥቂት ደቂቃዎች እናንተ በጥንቃቄ በጤዛ ላይ ቁጭ ብላችሁ ረጅም ሰዓት መቆየት አይጠበቅብንምና ለተወሰኑ ደቂቃዎች የእግዚአብሔርን መለኮታዊ ሀሳብ አብረን እንሰማለን። የምስጢር ባለቤት አምላካችን ቅዱስ እግዚአብሔር ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸውን ምስጢር ለእኛም እንዲገልጽልን የራቀውን አቅርቦ የቀረበውን አዘጋጅቶ የረቀቀውን ምስጢር አጉልቶ እንዲያስተምረን መልካም ፈቃዱ ይሁንልን። መልካሞቹንም ቀኖች ሊያይ የሚፈልግ ሰው መልካም ያድርግ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የተጻፈ መለኮታዊ የእግዚአብሔር ቃል። በዛሬው ዕለት በቅዳሴው መካከል ሁለተኛው ዲያቆን ያነበበልን ያሰማን የመጽሐፍ ቅዱስ ሐሳብ። የዛሬው ሥርዓተ አምልኮ በቅዳሴው መካከል የሚነበቡ መልእክታት፣ የወንጌሉ ቃል አንድ አይነት ሐሳብ ያላቸው፣ እርስ በእርሳቸው የሚተባበሩ መለኮታዊ የእግዚአብሔር ሐሳብን የያዘ መልእክቶችን በመጽሐፍቶቻችን ላይ ስንሰማ ቆይተናል። ገብታችሁ ለማንበብ እንዲመቻችሁ በቅዳሴው መካከል ዛሬ የመጀመሪያው ዲያቆን ዕብራውያን ምዕራፍ 6 ቁጥር 7ን በጥልቀት እኛ ገብተን አንብበነው እንድንረዳው በቅዳሴው መካከል የተነበበ የእግዚአብሔር ሐሳብ ነው። ሁለተኛው ዲያቆን አሁን ርዕስ አድርገን የወሰድነው መለኮታዊ ቃል የምናገኝበት አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ የተጻፈውን የእግዚአብሔርን ሐሳብ ከቁጥር 15 ድረስ አስደምጦናል። የሐዋርያት ሥራ ምዕራፍ 14 ቁጥር 8 ጀምራችሁ አሁንም ስታነቡ የዕለቱን መልእክት ታገኛላችሁ። የመጨረሻው የማቴዎስ ወንጌል ዋናው ካህን በቅዳሴው መሃል ላይ ያስደመጡን የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 31 ያለው የእግዚአብሔር ሐሳብ የዘሪው ምሳሌ ጌታችን በምሳሌ እየመሰለ ያስተማረውን ትምህርት እየተረጎመላቸው የሰው ልጆች እግዚአብሔርን ቃል በምን አይነት ሕይወት ውስጥ ሆነው ሊያደምጡት እንዴት ሊፈጽሙት እንደሚገባቸው የምናጠናበት የእግዚአብሔር ሐሳብ።
ለትምህርታችን መነሻ እንዲሆነን ሳምንት በተለይ ሉቃስ ወንጌል ምዕራፍ 8 ቁጥር 1 የዘሩን ምሳሌ አንስታችሁ በትርጓሜ ጥልቅ የሆነ ትምህርት የተማርንበት፣ ወደዛ ሀሳብ ጠልቀን አንገባም። ለእኛ ለዕለቱ ልንይዘው የሚገባንን የእግዚአብሔርን ሀሳብ የዕለቱን መልእክት ብቻ አድምጠን በአጭሩ መርሃ ግብራችንን እንቋጫለን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 ጀምራችሁ ስታነቡ በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ። በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ። ሰላምን ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ስለ ቃሉ አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
መልካሞችንም ቀኖች ሊያይ የሚፈልግ ሰው መልካም ያድርግ። አሁን ዘመናችን፣ አሁን ያለንበት ጊዜ፣ በተለይ በዚህ ወቅት በእኛ ዘመን ሁላችንም መልካም ፈላጊዎች ነን፣ መልካም ግን አድራጊዎች አይደለም። አብዛኞቻችን ጥሩ ነገር እንዲገጥመን የምንመኝ፣ ጥሩ ነገር ለማድረግ ግን ያልታደልን ምስኪን ሰዎች። በሕይወታችን በጎ ነገር እንዲመጣልን፣ መልካም ነገር እንድናገኝ፣ ሕይወታችን በመልካም ጎዳና የተቃኘ እንዲሆን የማይፈልግ የማይመኝ ሰው የለም። ክፉ ነገር ከእኛ እንዲርቅ፣ መከራው ከእኛ እንዲወገድ፣ በሰላም ለመኖር፣ በደስታ ኑሯችን ለመግፋት ለማሳለፍ የማይፈልግ የማይመኝ ሰው የለም። መልካም ነገር በምኞት ብቻ አይመጣም። ጥሩ ነገር በምኞት በማሰብ ብቻ አይገኝ። ቅዱስ ጴጥሮስ የሚመክረን ሁላችሁ በመጨረሻው ዘመን በአንድ ሐሳብ ሁኑ፣ በአንድ ልብ ኑሩ። አንድ ሐሳብ፣ አንድ ልብ፣ አንድ አመለካከት ይኑራችሁ። ለሌላው የሚደርሰው መከራ ለእናንተ እንደሚሆን አስቡ። በሌላው ላይ የሚታየው፣ በሌላው ላይ ያንዣበበው መከራና ስቃይ ለእናንተ እንደሚሆን አድርጉት፣ አስቡት። ይህ ማለት ምን ማለት? በሌላው ላይ እየደረሰ ያለው መከራ በእናንተ ላይ እንዲሆን አድርጉ ይላል። ሰዎች መከራ ከሚደርስባቸው እናንተ ላይ መከራ ይደርስባቸው ማለት አይደለም። በእናንተ ላይ መከራ ይምጣባችሁ ማለት አይደለም። ወደ መከራ፣ ወደ ሞት፣ ወደ ስቃይ የሚሄዱትን የሚጓዙትን ወደ መከራ ውስጥ እንዳይገቡ፣ ወደ ሰላም ሕይወት እንዲመጡ እናንተ ምክንያት ሆኗቸው። ያ መከራ ለእነሱ ሲደርስ በእናንተ እንደሚደርስ አድርጋችሁ አስቡ። ለእናንተ እንዲሆን አድርጉ። ለእናንተ መከራ እንዲመጣባችሁ፣ ክፉ ነገር እንዲያገኛችሁ እንደማትፈልጉ ሁሉ በእነሱ ላይ መከራ እንዳይመጣባቸው መንገዶቻቸውን አስተካክሉላቸው፣ እርዷቸው፣ አግዟቸው። ስለዚህ ሁላችሁ በመጨረሻው ዘመን በአንድ ልብ ሁኑ። በስንት ልብ ሁኑ? ይገርማል። በአንድ ልብ።
ይሄ ሁሉ ሰው እንዴት አንድ ልብ ይኖረዋል? ይሄ ሁሉ ሰው እንዴት አንድ አመለካከት ይኖረዋል? እንደ ቁመታችን መርዘምና ማጠር ልባችን ልክ በዛው ልክ ይለያል። እንደ መልካችን አመለካከታችን ልባችን በዛው ልክ ይለያል። ቅዱስ ጴጥሮስ ግን የሚነግረን ሁላችሁ በአንድ ልብ ሁኑ፣ በአንድ ልብ። ምክንያቱም እናንተ አማኞች ናችሁ፣ እናንተ አገልጋዮች ናችሁ፣ እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር ሕዝብ አማኝ የሆነ ሰው ደግሞ የማን ልብ አለው? የማን ልብ አለው? የክርስቶስ ልብ አለው። የክርስቶስ ልብ አዛኝ፣ ርኅሩህ ነው፣ ቸር ነው፣ ለጋሽ ነው። የክርስቶስ ልብ የወደቀውን አይቶ የማያልፍ፣ የክርስቶስ ልብ የደከመውን አይቶ የማያልፍ የሚያበረታ የክርስቶስ ልብ ያለው ሰው። ለዚህ እኮ ነው መጽሐፍ ምን ይላል? መንፈሳዊ ሰው ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት ነው? እኛ ግን የማን ልብ አለን? የጌታ ልብ አለን። ሁላችሁ በአንድ ልብ ሁኑ ሲል አማኞች ሆናችሁ የጌታ ልብ አላችሁ፣ የክርስቶስ ልብ አላችሁ። የክርስቶስ ልብ የሚራራ ነው፣ የሚያዝን ነው፣ የደከመውን የሚያበረታ ነው፣ ተርቦ አይቶ የሚያልፍ ሰውን የሚያበላ ነው፣ በረከትን አዝንቦ በረከትን ጨምሮ ጥቂቱን አበርክቶ የሚያበላ፣ ሕዝቡን በበረከት የሚያወርድ ደግ የሆነ አዛኝ ርኅሩህ የሆነ አምላክ ስለሆነ የጌታ ልብ ያለው ሰው፣ አማኝ የሆነ ሰው፣ መንፈሳዊ ሰው ክርስቶስ ልብ በውስጡ አለና ስለዚህ በአንድ ልብ ሁኑ ሲል የክርስቶስ ልብ ስላላችሁ አንድ ሀሳብ አላችሁ። መንፈሳውያን ስለሆናችሁ እናንተ በልባችሁ በውስጣችሁ ያለ የክርስቶስ ልብ ነው። የምትመረምሩ አይደላችሁ፣ የምትመረምሩ ናችሁ። ክፉና ደጉን ለይታችሁ የምታውቁ ናችሁ። የሚጠቅመውን የምትይዙ፣ የሚጎዳውን ነገር የምታስወግዱ ናችሁ። ስለዚህ ሁላችሁ በአንድ ልብ ሁኑ። ይሄን አለና ዝቅ ብሎ ምን አለ? ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምን ያደርጋል?
መልካም።
መልካም ያደርግ። በምድር ላይ በሥጋ ዘመናችን፣ በመንፈሳዊ ሕይወታችን፣ በሥጋ ሕይወታችን መልካሞችን ቀኖች ሊያይ የማይፈልግ ሰው ማንም የለም በምድር ላይ። በሕይወት ለመኖር የማይመኝ ሰው የለም በምድር ላይ። የሰው ልጆች ሕይወት ደግሞ በምድር ላይ ብቻ የሚያበቃ የሚቋጭ ሳይሆን በላይ የዘላለም ሕይወት አለ። በምድርም በሰማይ በታችም በላይ የዘላለም ሕይወትን መልካም ሕይወትን ሊያይና ሊያገኝ የሚፈልግ የሚመኝ ሰው ካለ መልካም ያደርግ። በምኞት ብቻ፣ በማሰብ ብቻ፣ በመናገር ብቻ መልካም ነገር ሊመጣ ስለማይችል መልካም ነገር ሊያይ፣ መልካሞች የሆኑ ቀኖች፣ የሚያስደስቱ፣ የሚያሳርፉ፣ የሚባርኩ፣ ደስ የሚያሰኙ ቀናት፣ ይህ አስጨናቂ የሆነ የመከራ ጊዜ አልፎ መልካም ጊዜ እንዲመጣ፣ እርስ በርስ መነካከሱ፣ እርስ በርስ መባላቱ፣ እርስ በርስ መገዳደሉ አልፎ መተቃቅፎ የፍቅር ዘመን እንዲመጣ የማይመኝ ሰው ማን? ጆሮአችን የሚሰማው፣ ዓይናችን የሚያየው ክፉ ነገር ነው። መልካም ነገር ለማየት፣ መልካም ነገር ለመስማት፣ መልካም ነገርን ለማግኘት የማይፈልግ የማይመኝ ሰው የለም። ስለዚህ መልካም የሆኑትን ቀናቶች ሕይወትን ሊያገኝና መልካም የሆኑትን ቀናቶች ሊያይና ሊያገኝ የሚፈልግ ሰው ቢኖር እርሱ ምን ያደርጋል?
መልካም ያድርግ።
መልካም ያድርግ። ለምን?
መልካም።
በመናገር፣ በማየት፣ በመስማት፣ በመፈለግ፣ በምኞት ብቻ መልካም ነገር ስለማይገኝ መልካም ነገር ሊመጣ የሚችለው መልካም በማድረግ ስለሆነ መጽሐፍ እንደሚነግረን ገላትያ ምዕራፍ 6 ቁጥር 7 ላይ ምን እንደሚለው፣ አትሳቱ፣ እግዚአብሔር አይዘበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል። መልካም የዘራ መልካም ያጭዳል፣ ክፉ የዘራ ክፉን ያጭዳል። አሁን ምድራችን ክፉ ነገር እያስተናገደች፣ ዓይኖቻችን ክፉ ነገር እያዩ፣ ጆሮአችን ክፉ ነገር በምድራችን ላይ እንደ ዝናብ ጎርፍ እየፈሰሰ ነው። ምድራችን በንጹሐን ደም ጨቅይታለች። ሁላችን አዝነናል። ምድር መፈናቀሉ እንዲቆም። ድሮ ድሮ